ሰላም ጤና ይስጥልኝ የተከበራችሁ ውድ የቶም ቲዩብ ቤተሰቦች፣ በያላችሁበት ሰላም ጤና ይብዛላችሁ እላለሁ። እንደተለመደው ለዛሬም ወቅታዊና ጠቃሚ መረጃዎችን ወደ እናንተ ማደርሳችሁ ይሆናል። የመጀመሪያው መረጃ መንግስት ለዲያስፖራው ገንዘብ በ black market እንዳይልክ ጠይቋል። ከዚህ ጋር በተያያዘ እንግዲህ ዶክተር አብይ አህመድም መልእክት አስተላልፈዋል። ገንዘብ በ black ከመላክ ጋር በተያያዘ መረጃውን ማድረሳችሁ ይሆናል። እንደዚሁም በኩዌት ለምትገኙ የፓስፖርት ጉዳይ መረጃ አለ። እስከ መጨረሻ ተከታተሉት። አጭር ቪዲዮ ነው። እሺ፣ ወደ ዋናው ጉዳይ ከመግባቴ በፊት እንደ ሁልጊዜውም ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ቶም ቲዩብን subscribe አድርጉት። ቶማስ እባላለሁ። የተለያዩ ወቅታዊና ጠቃሚ መረጃዎችን ታገኙበታላችሁ። እንደዚሁም የቢዝነስ ሀሳቦች የሚተላለፍበት የዩቲዩብ ቻናል ነው። የምለቃቸው መረጃዎች በሙሉ እንዲደርሳችሁ ደግሞ የደውል ምልክቷን መንካታችሁን አትርሱ። እሺ ውድ የቶም ቲዩብ ቤተሰቦች፣ በቀጥታ ወደ መረጃዎቹ አቀናለሁ። መግቢያ ላይ እንደጠቀስኩት እንግዲህ መንግስት በተለይ ደግሞ ለዲያስፖራው በአረብ ሀገራት፣ በአውሮፓ፣ በአሜሪካ፣ በአጠቃላይ እንግዲህ አፍሪካም ሊሆን ይችላል፣ ለዲያስፖራውን የተመለከተ መልእክት አስተላልፏል። ይህም እንግዲህ ገንዘብ በ black market እንዳትልኩ ብሏል። ከዚህ ጋር በተያያዘም እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድም መልእክት አስተላልፈዋል። መልእክታቸውን ወደ እናንተ ማድረሳቸው ይሆናል። ከዛ በፊት እንግዲህ ከዚህ ቀደምም ሁለት ቪዲዮዎችን ሰርቼ ነበረ። ከሰሞኑ ካለው ሁኔታ ጋር በተያያዘ በ black market ለምትልኩ ልጆች እንግዲህ መንግስትም ዶክተር አብይም መግለጫ ከመስጠታቸው በፊት በዚህ ጉዳይ ምን አይነት ቅድመ ጥንቃቄ ማድረግ እንዳለባችሁና ከ black market ጋር በተያያዘ ገንዘባችሁ እንዳይቀልጥ ብዬ እንደዚሁም አንዳንድ መልእክቶችን የሚያመጣው ጥቅምና ጉዳት ምንድን ነው የሚለውን ወደ እናንተ አድርሼያችሁ ነበረ። ይህም እንግዲህ ሁልጊዜ ለውጥ ሲኖር የሚጎዱ ሰዎች ስላሉ ነው። በተለይ በተለይ ደግሞ እኔም ባለሁበት በአረብ ሀገራት ያሉ እህቶቻችን specially ብዙ ጊዜ እንደዚህ አይነት ነገር ሲኖር ተጎጂዎች ናቸው። ምክንያቱም በእምነት ነው ገንዘብ የሚላከው። ስለዚህ የሚያመጣው ጣጣ አለ። ወደ በኋላ አንዳንድ ነገሮችን ወደ እናንተ መጠቅሰው ይሆናል። እንግዲህ መልእክቱ ቀጥታ ምን ይላል የሚለውን ጠቅላይ ሚኒስትር ዶክተር አብይ አህመድ ኢትዮጵያውያን የህገወጥ ገንዘብ ዝውውር ተባባሪዎች እንዳይሆኑ አሳሰቡ ይላል። ጠቅላይ ሚኒስትር አብይ አህመድ በሀገር ውስጥም ሆነ ከሀገር ውጭ የሚገኙ ኢትዮጵያውያን የህገወጥ የገንዘብ ዝውውር ተባባሪዎች እንዳይሆኑ አሳስበዋል ይላል። የጥሬ ገንዘብ ለውጥን በሚካሄድበት በዚህ ወቅት ሁሉም ሀገር ወዳድ ዳያስፖራዎች የውጭ ምንዛሪን በህጋዊ መንገድ ብቻ እንዲልኩ ነው ጥሪ ያቀረቡት። ጠቅላይ ሚኒስትሩ በዚህ የዜጎች የህገወጥ ገንዘብ ልውውጥ አስተላላፊ ከመሆን እንዲቆጠቡ ጥሪያቸውን አቅርበዋል ይላል። የኢትዮጵያ መንግስት እንግዲህ መስከረም 4 ቀን ነባሮቹን የ10፣ የ50 እና የ100 ብር ኖቶችን የሚተኩ አዲስ የገንዘብ አይነቶችና አዲሱን የ200 ብር ኖት ይፋ ማድረጉ ይታወሳል ይላል። ጠቅላይ ሚኒስትሩ በወቅቱ እንዳሉት አዲሶቹን የገንዘብ ኖቶች ይፋ ማድረግ ያስፈለገበት ለህገወጥ እንቅስቃሴዎች የሚደረግ ድጋፍ፣ ሙስናንና የኮንትሮባንድ ስራዎችን ለመቆጣጠር ያግዛል ማለታቸው ይታወሳል። በተጨማሪ አዲሶቹ የገንዘብ ኖቶች እንዲኖራቸው የተደረጉት የደህንነት ገጽታም አመሳስሎ ሐሰተኛ የገንዘብ ኖትን ለማሳተም የሚደረጉ ህገወጥ ጥረቶችንም ለማስቀረት እንደሚያግዙ መጠቆማቸውን ኢዜአ ዘግቧል ይላል። ስለዚህም ውድ የቶም ቲዩብ ቤተሰቦች እንግዲህ እንደ መልእክቱ ጭብጥ በዋናነት መንግስት በተለይ በተለይ ደግሞ ለዲያስፖራው በ black market ገንዘብ እንዳይልክ ነው። ስለዚህ ምን አይነት ጉዳት ምን አይነት ጥቅም ያመጣል የሚለውን እንግዲህ የምታውቁት ነገር ነው። ብዙም ወደዛ ውስጥ መግባት አልፈልግም። ነገር ግን በዋናነት ከዚህ መልእክት ጋር በተያያዘ እንደዚሁም አሁን ካለው ለውጥ ሁኔታዎች ጋር በተያያዘ ግን በተለይ ወንድሞቻችን እህቶቻችን በስደት የሰሩትን ገንዘብ እንዲቀልጥባቸው ወይ ደግሞ ገንዘባቸው ላልሆነ አገልግሎት እንዳይውል የሁላችንም ኃላፊነት አለብን። ስለዚህ እንደ አንድ ዜጋ እኔም ለእህቶቼ ለወንድሞቼ እንግዲህ ቅድመ ጥንቃቄዎችን እንዲያደርጉ ከዚህ በፊትም ቪዲዮ ሰርቻለሁ። በዋናነት ምናልባትም ዛሬ ለምትሰሙት መልእክቱን አዲስ ለሆናችሁ በዋናነት እንግዲህ በዚህ ሰዓት በ black market ገንዘብ መላክ እኔ አሁን ላኩም አትላኩም አልልም። ከዚህ በፊትም ተናግሬያለሁ። እናንተ በተመቻችሁ ልትልኩ ትችላላችሁ። መታወቂያ የሌላችሁ ብዙ ብዙ ነገሮች አሉ። አሁን ወደዛ ዝርዝር ውስጥ አልገባም። ነገር ግን ትክክለኛና legal transaction የሚባለው በ bank to bank የሚደረግ transaction ነው። በሰው የሚሰጥ ገንዘብ ከሆነ ደግሞ black market ነው የሚባለው። ስለዚህ በዛ ላኩ በዚህ ላኩ እሱ የእናንተ እንትን ነው። ነገር ግን ከገንዘብ ለውጡ ጋር በተያያዘ እንደዚሁም ሀገራችን ካለው በባንክ ቤት በቀን የተወሰነ ብር ከማውጣት ጋር በተያያዘ ሊያመጣ የሚችለው የተወሰነ ችግር ይኖረዋል። ያንን እንግዲህ በግልጽ ነው አውጥቼ ለእናንተም ያደረስኳችሁ መረጃው። ምክንያቱም ደግሞ እህቶቻችን በማዳም ቤት እንደዛ እየተሰቃዩ ሰርተው ገንዘባቸውን ለሌላ ሰው መዋል ስለሌለበት ነው። በዋናነት ምንድን ነው ችግሩ ካላችሁ የገንዘብ ለውጥ ጋር በተያያዘ እንግዲህ መንግስት ከፍተኛ የሆነ ጥብቅ ክትትል በማድረግ ላይ ነው የሚገኘው። ይህም እንግዲህ ከዚህ በፊትም ተናግሬያለሁ፣ ወደ 10.6 ሚሊዮን ከዛም በኋላ ሌላም ገንዘቦች በርካታ እየተያዙ ነው በ black፣ እንደዚሁም ዶላሮችም እየተያዙ ነው። ከዚህ በፊትም መንግስት የያዛቸው አሉ ወደ 100 ሺህ የሚሆኑ አዲስ አበባ ውስጥ፣ እንደዚሁም ደግሞ ወደ መተማ አካባቢ ጎንደር መተማ ውስጥ በተመሳሳይ ከሀገር ሊወጣ ያለ ዶላርም ተይዟል። በርካታ ቦታዎች እንግዲህ border አካባቢ፣ ክፍለ ሀገር፣ አዲስ አበባ ብዙ ከገንዘብ ልውውጦች ጋር በተያያዘ ያው እንደምታውቁት forged ገንዘብ ይኖራል፣ የሙስና ገንዘብ ይኖራል፣ ብዙ ነገሮች ኮንትሮባንዶች ይኖራሉና ከዚህ ጋር በተያያዘ ከፍተኛ ትኩረት አድርጓል። ከፍተኛ ክትትል እያደረገ ነው። በዚህ የተነሳ እንግዲህ ከዚህ ገንዘብ ስትልኩ እነዛ ሰዎች ገንዘባቸው የሚወረስባቸው ከሆነ የእናንተም ገንዘብ እንደተወረሰ ቁጠሩት። ምክንያቱም የእነሱ ገንዘብ ከተወረሰ መቼም ከሌላ ቦታ አምጥተው ለእናንተ ገንዘብ አይሰጧችሁም። ስለዚህ ጥንቃቄ ማድረግ ይኖርባችኋል ማለት ነው። ከመወረሱ ባሻገር ደግሞ ከዚህ በፊትም ገልጬዋለሁ፣ በቀን 200 ሺህ ብር ብቻ ነው ከባንክ ቤት ማውጣት የሚቻለው። ስለዚህም እነዚህ ሰዎች black market የሚሰሩት ሰዎች በቀን ከ200 ሺህ በላይ ነው እንግዲህ ብር የሚያስፈልጋቸው። ያው እንደሚታወቀው አንድ ሰው ብቻውን እንግዲህ ወይም ሁለት ሰው ለምሳሌ 10፣ እኔ ባለሁበት ዱባይ 10 10 ሺህ ድርሃም ቢልኩ በትንሹ 200 ሺህ ብር ነው። ስለዚህ እንበልና አምስት ሰው ቢልክ ወይ ደግሞ በርካታ ሰዎች ገንዘብ ቢልኩ በዛ ቀን ውስጥ ምን ያህል ሰዎች ገንዘብ እንደሚልኩ አታውቁም። ስለዚህ እናንተ መላካችሁን ብቻ ነው የምታዩት። ምናልባትም ትንሽ ወይም ትልቅ ገንዘብ ሊሆን ይችላል። ስለዚህ ያ ሰው ግን በቀን 200 ሺህ ብር ብቻ ነው ማውጣት የሚችለው። ሌላ ዘዴዎች ምናምን ምናምን ልትሉ ትችላላችሁ። ነገር ግን still now መጠንቀቅ አለባችሁ። ስለዚህ ያ ሰውዬ በሰዓቱ ገንዘብ ወደ እናንተ ካልሰጣችሁ አንደኛ ገንዘባችሁ ይቆያል፣ ሁለተኛ ደግሞ ሊወረስም ይችላል። ሶስተኛ ሰውየውም ራሱ እንግዲህ እንደ ሰውየው እንደሚታመኑ የማይታመኑ ወደዛ ውስጥ ባልገባም ራሱም ሰውየውም ይዞባችሁ ሊጠፋ ይችላል። ስለዚህ ጥንቃቄ ማድረግ ይኖርባችኋል። ስለዚህም ውድ የቶም ቲዩብ ቤተሰቦች እንግዲህ መንግስትም አስጠንቅቋል። ስለዚህ ሁልጊዜ እንደምለው እንግዲህ ያለውን ሀሳብ ብቻ ነው ወደ እናንተ ማድረሳችሁ እንጂ እኔ በ black ላኩ፣ በባንክ ላኩ፣ በዛ ላኩ አልልም። ስለዚህ ሁሉም ሰው በመሰለው መላክ ይችላል። ነገር ግን በዛ ብትልክ ይሄን ይመስላል የሚለውን ነገሮችን ግን ሊያደርስባቸው የሚችለውን ጉዳቶችና ያለው ወቅታዊ መረጃዎችን ነው እኔ ወደ እናንተ ማድረሳችሁ። ስለዚህ በጣም ጥንቃቄ ማድረግ ይኖርባችኋል። በዚህ አጋጣሚ እንግዲህ ከገንዘቡ ለውጥ ጋር በተያያዘ እንደዚሁ ገንዘባችሁ ውጪ ካለ፣ ከባንክ ቤት ውጪ ካለ አሁንም ለቤተሰብ ደውላችሁ ገንዘቡ እንዲቀየር መናገር አለባችሁ። ገንዘቡ ከ5,000 ብር በላይ ከሆነ በእነዛ ሰዎች መታወቂያ ነው የሚገባው። ይህንንም ማወቅ ይኖርባችኋል። ስለዚህ ገንዘባችሁ በዚህ አጋጣሚ ምናልባት ከ black ጋር ባልተያያዘም እንግዲህ ገንዘባችሁ ውጪ ከሆነ እሱም እንዳትጎዱ። አጠቃላይ ያለው መረጃ ይሄ ነው። ምናልባት ግልጽ ያልሆነ መረጃ ካለ ወይም ጥያቄ አስተያየት ካላችሁ ከገንዘቡ ጋር ለውጥ ጋር እንደዚሁ ከ black ጋር በተያያዘ comment ላይ አስቀምጡልኝ። ሌላው መረጃ እንግዲህ በኩዌት ለምትገኙና የፓስፖርት ጉዳይን በተመለከተ እንግዲህ ፓስፖርት እንዲታደስላችሁ የሰጣችሁ ፓስፖርታችሁ ታድሶ መምጣቱን በኩዌት የሚገኘው የኢትዮጵያ ኤምባሲ በፌስቡክ ገጹ አውጥቷል። ስለዚህ እየገባችሁ ስም ዝርዝራችሁን check ማድረግ ትችላላችሁ። እንደ ማስታወቂያው መሰረት እንግዲህ ከዚህ በታች ስማችሁ የተጠቀሰው የፓስፖርት አመልካቾች ፓስፖርታችሁ ታድሶ የመጣ መሆኑን እያሳወቅን በኤምባሲው የስራ ቀናት ከ9 ሰዓት morning ማለት ነው AM እስከ 1 o'clock 1 ሰዓት PM ባለው ሰዓት የቀድሞ ፓስፖርታችሁንና ክፍያ የፈጸማችሁበትን ደረሰኝ በመያዝ በኤምባሲው በአካል በመቅረብ ፓስፖርታችሁን መውሰድ የምትችሉ መሆኑን እንገልጻለን ይላል። ስለዚህም ውድ የኢትዮጵያ ቤተሰቦች በኩዌት ያላችሁ ፓስፖርት እንዲታደስላችሁ በተለይ ደግሞ አንድ ወር ያለፈው ጊዜ ከሆነ በቀጥታ ገብታችሁ ሄዳችሁ ፓስፖርት ስማችሁን check አድርጉ። ስማችሁ ካለ ደግሞ በሚመቻችሁ ቀን እንግዲህ በተጠቀሰው ሰዓት ሄዳችሁ ፓስፖርታችሁን መቀበል ትችላላችሁ ማለት ነው። ስለዚህም ውድ የቶም ቲዩብ ቤተሰቦች የዛሬ መረጃ ይህን ይመስላል። ጥያቄ አስተያየት ካላችሁ ማንኛውንም comment ላይ አስቀምጡልኝ፣ እመልሳለሁ። በሌላ መረጃ በሌላ ቪዲዮ መለሳለሁ። እንግዲህ እንደ ሁልጊዜውም ይህንን ቪዲዮ like እያደረጋችሁት ውጡ። Like ስታደርጉት መረጃው ለሌሎች ይደርሳል፣ ለእኔም ማበረታቻ ነው። እንደዚሁም ደግሞ share አድርጉላቸው፣ መረጃው ቢሰሙት ይጠቀማሉ ብላችሁ ለምታስቡት ሰዎች። አመሰግናለሁ። በሌላ ቪዲዮ በሌላ መረጃ እመለሳለሁ።